ጠቅላይ ሚኒስትሩ ፖሊሲ ቀይሶ ተወዳድሮ አይደለም የመጡት፣ በነበረው ችግር ነው ወደ ስልጣን የመጡት።
የኔም ፊት እንደምታዩት የእናንተም ፊት እያየው ነው፣ ፈካ ብሎ ማለት ነው።
እነዚህ ሁለት ወንድማማቾች ናቸው። የብልጽግናው መንግስት ሁለት ሹሞችም ናቸው። አንዱ ሚኒስትር ዴኤታ ሲሆኑ ሌላኛው የባንክ ፕሬዚዳንት ናቸው። የአንድ እናትና አባት ልጆች አንዱ አበዳሪ ሌላኛው ተበዳሪ ሆነው የተከሰቱበት ቅሌት ከአገሪቱ ነውሮች አንዱ ሆኖ ተሰንዷል። ከእነዚህ ወንድማማቾች ውጭ ግን አንድ ግዙፍ የፋይናንስ ወንጀል እየተከናወነ መሆኑን የብሔራዊ ባንክ አረጋግጧል። ይህ በምስሉ ላይ የምትመለከቱት ሰነድ ጣቢያችን ከብሔራዊ ባንክ ያገኘው ምስጢራዊ document ነው። ከወንድማማቾቹ በተጨማሪ እነ ሽመልስ አብዲሳ፣ እነ ከፍያለው ተፈራ፣ እነ ወርቁ ጋቸና፣ እነ ተፈራ አዱኛ የፋይናንስ ኮሬ ነጌኛ ያደረጉትን ስንቄ ባንክ በህዝብ ሀብት የተጫወተውን ጨዋታ ይኸው ሰነድ በ95 ገጾች በሰንጠረዦች የተነተነና በሌላ 11 ገጾች ደግሞ የተጨመቀ ሪፖርት ነው። የኢትዮጵያ ብሔራዊ ባንክ ምስጢራዊ ሲል የጻፈበትና ጣቢያችን ያገኘው ይህ የኦዲት ሪፖርት ኢትዮጵያ መንግስታዊ ሽፍቶች የወረሯት ሀገር ለመሆኗ ማረጋገጫ ነው። የደህንነት ሰዎች የቦርድ አባላት ናቸው። የጠቅላይ ሚኒስትሩ ቢሮ ያቋቋመው አንድ ሚዲያ ከስንቄ ባንክ የወሰደውን ገንዘብና የአብይ አህመድ ንብረት እንደሆነ የሚነገርለት ኦቪድ ከዚሁ ባንክ የዘረፈውን አትቶ የማይቆመው የብሔራዊ ባንኩ የኦዲት ጥናት የኦሮሞ ሕዝብ ንብረት የሆነውን ስንቄ ባንክን ከአጠቃላይ ሀብቱ 72 በመቶውን 20 ሰዎች ብቻ ተበድረውታል ይላል። የተበላሸ ብድር ብሎ ያስቀመጠውን አሃዛዊ መረጃ ደግሞ አታላይና አጭበርባሪ ሲል ገልጾታል። ከኢትዮ ቴሌኮም ኃላፊ ወይዘሪት ፍሬህይወት ታምሩ ጋር የተፈራረመው ህገወጥ ውልም ተጋልጧል። የኦህዴድ ሰዎች የኦሮሞን ሕዝብ ለመግደል ያቋቋሙት ኮሬ ነጌኛ የሚባል የጸጥታ መዋቅር እንዳለ በነ ሮይተርስ ሲዘገብ እንደነበር አይዘነጋም። የፋይናንስ ዘርፉ ኮሬ ነጌኛ በእርግጥም ስንቄ ባንክ ነው። በኦሮሚያ ውስጥ ከትራፊክ ቅጣት እስከ መንግስት ሰራተኛ ደሞዝ በዚሁ ባንክ ብቻ ይከፈል ተብሎ የተደነገገው ያልተጻፈ ህግ በክልሉ ያለ ነጋዴ በየዓመቱ ንግድ ፈቃዱን ሲያድስ ከ500 ብር ጀምሮ መዋጮ እንዲያደርግ የሚገደድበት ስንቄ ባንክ የጥቂት ባለስልጣናት መጠቀሚያና መጠቃቀሚያ መሆኑን የሚያጋልጠውን ባለ 95 ገጹን ሰነድና ባለ 11 ገጹን ጭምቅ ሪፖርት ጠቅለል አድርገን ወደ እናንተ እናቀርበዋለን። ይህንን የመንግስት ሳይሆን የሽፍቶች የሚመስልን ተግባር አገናዛቢ አእምሮ ያለውን ሁሉ የሚያስቆጭና የሚያሳስብን የምርመራ ሪፖርት በአጽንኦት እንድትከታተሉት በአክብሮት እንጋብዛለን።
አሸናፊ ሆነን መነጋገሪያ ሆነን 100 ቢሊዮን ብር deposit አልፈን ተገናኝተናል ማለት ነው።
እኒህ ሰውዬ ነዋይ መገርሳ ይባላሉ። በኦሮሞ ሕዝብ ነዋይ ላይ የተቀመጡ ሰው ናቸው። 100 ቢሊዮን ብር ቁጠባ አለፈ የሚሉትም በፕሬዝዳንትነት የሚመሩትን ስንቄ ባንክን ነው። የቀድሞው የኦሮሚያ ብድርና ቁጠባ ተቋም ከ3 ዓመታት በፊት ወደ ባንክነት ሲያድግ ሲንቄ ባንክ ነው የተባለለት ይህ የፋይናንስ ተቋም በወቅቱ 7 ቢሊዮን ብር ካፒታል እንደነበረው ተገልጾ ነበር። ሆኖም ሲንቄ የተሰኘው ባንክ ወደ ስራ በገባ በጥቂት ጊዜያት ውስጥ ቅልጥ ያለ አጭበርባሪና በህገወጥ ገንዘብ ዝውውር money laundering ተግባር ላይ ጭምር የተሰማራ መንግስታዊ ተቋም ሆኗል። እጅግ ምስጢራዊ የሚል ርዕስ የተሰጠውና ኢትዮ ፎረም ከኢትዮጵያ ብሔራዊ ባንክ ያገኘው ሰነድ መግቢያም እንዲህ ይላል። የኢትዮጵያ ብሔራዊ ባንክ በስንቄ ባንክ ላይ ያገኛቸው ግኝቶች እጅግ ውስብስብና መዋቅራዊ ትንታኔን የሚፈልጉ ናቸው። ተጨምቀው የቀረቡት መረጃዎችም ከባድና በከፍተኛ ደረጃ የማጭበርበር ድርጊቶችን የሚያሳዩ ናቸው። የባንኩ ህገወጥ ድርጊቶችም ሆን ተብሎ ህጎችንና የባንክ ስራ መርሆችን በመጣስ የተፈጸሙ ናቸው ይላል። ይኸው ባንክ ሲቋቋም ባንኩን በዋና ስራ አስፈጻሚነት እንዲመሩ የተሰየሙት አቶ ነዋይ መገርሳ በወቅቱ ለባንክ ዋና ስራ አስፈጻሚነት ብሔራዊ ባንክ ያስቀመጠውን መስፈርት የማያሟሉ፣ ቀድሞ በኦሮሚያ ክልል መንግስት ስር የሚተዳደረው የኬኛ ቢቬሬጅ ስራ አስኪያጅ የነበሩ፣ በባንክ ዘርፍ ላይ የረባ ልምድ የሌላቸው ሰው መሆናቸውን የሚናገሩ የብሔራዊ ባንክ ሰዎች አፋችሁን ዝጉ ሲባሉ ቆይተዋል። እኒሁ ፕሬዚዳንት ሰሞኑን የ2017 የባንካቸውን የስራ አፈጻጸም አስመልክቶ በሰጡት መግለጫ የተለመዱትን ብልጽግና ወለድ አሃዞች ደርድረዋል። ባንኩ 5 ቢሊዮን ብር በላይ አተረፈ አሉ። ካፒታሉ ሲመሰረት ከነበረበት አድጎ 12 ቢሊዮን ብር እንዳለፈ፣ በ3 ዓመት ውስጥ ስንቄ ታምራዊ እድገት እንዳሳየ ዘረዘሩ። ይህ ግን አየር ላይ እንጂ ባንኩ ውስጥ ያለው እውነት እንዳልሆነ ብሔራዊ ባንክ ምስክር ነው። የባንኩ ሪፖርት ማሳያዎቹን ሀ ብሎ ሲጀምር ስንቄ ባንክ አለኝ ከሚለው ካፒታል ጀምሮ የተጭበረበረ ነው ይላል። ባንኩ ከካፒታሉ 46.6 በመቶው በገንዘብ የሌለውና ያልተሰበሰበ ነው። ይህም ብቻ ሳይሆን ባንኩ የሌለውን ካፒታል አለኝ ብሎ ለማሳየት ሲል እንደ መጠባበቂያ ማስቀመጥ የሚገባውን 727 ሚሊዮን ብር ካፒታሌ ነው በሚል የተሳሳተ ሪፖርት በማቅረብ አቅም ያለው ለማስመሰል ሐሰተኛ ሪፖርት አቅርቧል ይላል። ይህንንም ሪፖርቱ capital adequacy ሲል በሰየመው ንዑስ ርዕስ ስር አስፍሮታል። እዚህ ጋር ጥያቄው ባንኩ ያልተከፈለ ካፒታሉን የተከፈለ አስመስሎ ሪፖርት ካቀረበ ትርፍን የሚያከፋፍለው የተከፈለ የካፒታል ድርሻ ለሌላቸው አካላት ነው ወይ የሚል ይሆናል። አቶ ነዋይ መገርሳ ባንኩ 12 ቢሊዮን ካፒታል አለው ቢሉም የብሔራዊ ባንክ የምርመራ ጥናት ግን ይህ የፕሬዝዳንቱ ሪፖርት ሐሰት መሆኑን ያጋልጣል። እሳቸው አለኝ ካሉት የ12 ቢሊዮን ካፒታል ውስጥ 6 ቢሊዮን የሚደርሰው ያልተሰበሰበና በባንኩ ካዝና ውስጥ የሌለ ነው ይለናል ይሄው የብሔራዊ ባንክ ጥናት። የጥናት ሰነዱ ቀጥሎ credit risk ወይንም የብድር ስጋት ትንተና በሚለው ንዑስ ርዕስ ስር ባንኩ የሚያቀርባቸው ብድሮች ጤናማነት ላይ የሚሰጣቸው መረጃዎች የችግሩ ዋና ማዕከልና ባንኩ አጭበርባሪነትን ባህል ማድረጉን ያሳየ መሆኑን ይገልጻል። ሲንቄ ባንክ የባንኮች ጤናማነት ዋነኛ መለኪያ በሆነው በተበላሸ የብድር ምጣኔ እጅግ ችግር ውስጥ ገብቷልም ይላል ሪፖርቱ። የንግድ ባንኮች ጤናማ ናቸው እንዲባል ከሰጡት ብድር ውስጥ የተበላሸ ወይም መመለሱ አጠራጣሪ የሆነው የብድር ምጣኔ ከ5% እንዳይበልጥ ብሔራዊ ባንክ ያዛል። የሲንቄ ባንክ የተበላሸ የብድር ምጣኔ ከተቀመጠው መስፈርት በእጥፍ በልጦ 10.6% ነው። ይህም በገንዘብ ሲሰላ ባንኩ ከሰጠው 30 ቢሊዮን ከሚጠጋ ብድር ውስጥ 3.3 ቢሊዮን ብሩ የተበላሸና መመለሱ አጠራጣሪ ሆኖ የተገኘ ሲል ይገልጸዋል። ነገር ግን ባንኩ ይህንን ያህል መጠን የተበላሸ ብድር እያለበት የተበላሸው የብድር ምጣኔ 6.6% ነው፣ በገንዘብ ሲሰላም 2 ቢሊዮን ነው ብሎ በማቅረብ ከ1.2 ቢሊዮን ብር በላይ የተበላሸበትን ብድር ጤናማ እንደሆነ አድርጎ የተጭበረበረ ሪፖርት ለብሔራዊ ባንክ ማቅረቡ በሰነዱ ተጠቅሷል። ሲንቄ ባንክ ይህንን ያደረገውም የሞት አፋፍ ላይ ሆኖ ሳለ ለራሱ ጥሩ ጤንነት ላይ ነኝ በሚል የተሳሳተ ገጽታ ለመስጠትና በጥቅም የተሳሰሩ ተበዳሪዎቹ ለመጥቀም ነው ሲል ሰነዱ ለዚህም ማሳያዎችን አቅርቧል። ለምሳሌም ፍቃዱና መስፍን የብረት ስራዎች ኃላፊነቱ የተወሰነ የግል ማህበር 176.4 ሚሊዮን ብር ብድር የተበላሸና መመለሱ እንደሚያጠራጥር እየታወቀ የዚሁ ኩባንያ ብድር ጤናማ ነው በሚል አስቀምጦታል። ይህም ብቻ ሳይሆን ክብሩ ተስፋዬ ኢምፖርተር ለተባለ ኩባንያ የሰጠው 185 ሚሊዮን ብርም የተበላሸ መሆኑ እየታወቀ ጤናማ ብድር ነው ሲል ለብሔራዊ ባንክ ሪፖርት አድርጓል። ሆኖም እነዚህ ብድሮች ጤናማ አለመሆናቸውም በብሔራዊ ባንክ ኦዲተሮች ተረጋግጧል ሲል ይኸው ሰነድ በዝርዝር ያስረዳል። ሲንቄ ባንክ የተበላሹ ብድሮች ጤናማ ናቸው የሚለው ተበዳሪዎቹ ያልተገባ ጥቅምን እንዲያገኙ በማሰብና ተበዳሪዎች ተጨማሪ ብድር እንዲያገኙ የመክፈያ ጊዜያቸውም እንዲራዘምላቸው ለማድረግ ነው። በዚህ መልክም 1.2 ቢሊዮን ብር የተበላሸ ብድር ያለባቸው ተበዳሪዎች የመክፈል አቅም እንዳላቸው ሳያረጋግጥ ማስያዣቸው ተሸጦ ባንኩ ብድሩን ማስመለስም ሲገባው ብድራቸው ተራዝሞላቸዋል እያለም ይቀጥላል። ባንኩ የተበላሸ ብድር ምጣኔውን በማጭበርበሩ ያልተገባውን ትርፍ ለባለ አክሲዮኖች ማከፋፈሉንም ያብራራል። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች የተበላሸ ብድር ካላቸው የተበላሸውን ብድር መጠን ያክል ከትርፋቸው ቀንሰው መጠባበቂያ እንዲያደርጉ ያዛል። ይህንን ባለሙያዎች provision ይሉታል። ታዲያ ስንቄ በአንድ ጊዜ ለተበላሸበት ብድር ወደ 420 ሚሊዮን ብር መጠባበቂያ ወይንም provision መያዝ ነበረበት። ነገር ግን የተበላሹበትን ብድሮች አልተበላሹብኝም በማለት መጠባበቂያ መሆን የነበረበትን 420 ሚሊዮን ብር ትርፍ አከፋፍሎታል።
ስንቄ ፈንድ ያደርገናል። ኢትዮ ቴሌኮም ቴክኖሎጂውን ያቀርባል። ስንቄ ዋስ ይሆናችኋል፣ ዋቢ ይሆናችኋል ማለት ነው።
ስንቄ ወቢ የሚል አዲስ product ይዞ መጥተዋል ማለት ነው። ወቢ ማለት በኦሮምኛ ነው ቃሉ፣ ዋስ ማለት ነው።
ስንቄ ከኢትዮ ቴሌኮም ጋር አብሮ ይሰራል። አሁንም እየሰራ ነው ያለው።
ይህ በወይዘሪት ፍሬህይወት ታምሩና ነዋይ መገርሳ መካከል የተፈረመው የ15 ቢሊዮን ብር ስምምነት ስንቄ ባንክ ፈንድ ያደርገናል የተባለውም ውል ህገወጥ ነው ሲል ብሔራዊ ባንክ በኦዲት ሪፖርቱ አስቀምጧል። ስንቄና ቴሌ ለባንክ ብቻ ሳይሆን ለኢትዮጵያ ብሔራዊ ደህንነት አደጋ የሚያመጣ ስምምነትም ተፈራርመዋል የሚለው ሰነዱ ጠቅላላ የባንኩን data ማዕከል ያለ ብሔራዊ ባንክ ይሁንታና ውሳኔ ለኢትዮ ቴሌኮም ሰጥቶታል ይላል። ይህንንም ነው ለባንኩ የስራ እንቅስቃሴ አደጋ፣ ለኢትዮጵያ ደግሞ የደህንነት ችግር ያመጣል ያለው ሰነዱ ይቀጥላል። በኢትዮጵያ ብሔራዊ ባንክ ሕግ መሰረት የንግድ ባንክ ኃላፊዎች በተለይ ከብድር ጋር የተያያዙት የጥቅም ትስስር ላላቸው ተቋሞች ባንካቸውን ብድር ማጽደቅ ላይ ከፍተኛ ጥንቃቄ እንዲያደርጉ፣ ተጽዕኖም እንዳይፈጥሩ ያስጠነቅቃል። ሲንቄ ባንክ ይህንን ሕግና መርህ በሚገባ ጥሶታል። ለዚህም ማሳያው ሲንቄ ለኬኛ ቢቬሬጅ የሰጠው የ300 ሚሊዮን ብር ብድር ነው። የባንኩ ፕሬዚዳንት ነዋይ መገርሳ በተመሳሳይ ሰዓት የኬኛ ቢቬሬጅ የቦርድ ሊቀመንበር ናቸው። ታዲያ እኚሁ የአበዳሪም የተበዳሪም የበላይ ጠባቂ የሆኑት አቶ ነዋይ መገርሳ ሲንቄ ባንክ ለኬኛ ቢቬሬጅ ያጸደቀው የ300 ሚሊዮን ብር ብድር ላይ ከፍተኛ ተጽዕኖ ነበራቸው። ይህም ብቻ ሳይሆን ባንኩ ለኬኛ ቢቬሬጅ ብድሩን ሲያጸድቅ ብድር ማጽደቅ የሚገባው ኮሚቴ ስብሰባ እንዳላደረገ፣ ለዚህም ማሳያው ብድሩ የጸደቀበት ሰነድ ላይ የተፈረሙት የብድር አጽዳቂ ኮሚቴ ፊርማዎች ናቸው፣ የተለያየ ቀን ላይ የተፈረሙ ናቸው ይላል። ይህም ባንኩ ለኬኛ ቢቬሬጅ ብድር ሲሰጥ ተገቢውን ማጣራት አላደረገም፣ ስራ አስፈጻሚው ነዋይ መገርሳም በሂደቱ ላይ ከፍተኛ ተጽዕኖ ማድረጋቸውንና የ300 ሚሊዮን ብር ብድሩም ለእሳቸው ብርን ከቀኝ ኪስ ወደ ግራ ኪስ የማዘዋወር ያክል ነው እያለ ይተነትነዋል። ተአምረኛው ሲንቄ ባንክ የፈጸመው የፋይናንስ ነውር ግን ይህ ብቻ አይደለም። አቶ ነዋይ መገርሳ የሚመሩት ይኸው ባንክ በሌሎች ኩባንያዎች ውስጥ ያለውን ድርሻ በተመለከተ ጥናቱ የደረሰበትን ያስነብባል። ባንኩ በሌሎች 11 ኩባንያዎች ውስጥ 259 ሚሊዮን ብር ዋጋ ያላቸው ድርሻዎች አሉት። ከእነዚህ ውስጥ የጠቅላይ ሚኒስትሩ ቢሮ የፈጠረውና ፕራይም ሚዲያ ተብሎ የሚጠራው የፕሮፓጋንዳ ተቋም እንዲሁም ኦሮሚያ ካፒታል ጉድስ ፋይናንስ ቢዝነስ አክሲዮን ማህበር ይገኙበታል። የወንድማማቾቹ ታሪክም እዚህ ጋር ነው የሚመጣው። በጠቅላይ ሚኒስትሩ ቢሮ ከተቋቋሙትና በህዝቦች መካከል ግጭትን እንዲያስፋፉ፣ ጦርነትን እንዲቀሰቅሱ፣ ጥላቻን እንዲሰብኩ ከተፈጠሩት ሚዲያዎች መካከል አንዱ የሆነውን ፕራይም ሚዲያን የመሰረቱትና እንዲመሩትም የተደረጉት የስንቄ ባንክ ፕሬዚዳንት ነዋይ መገርሳ ወንድም ብርሃኑ ሌንጂሶ ናቸው። ብርሃኑ በአሁኑ ወቅት የብልጽግናው አገዛዝ የሚዲያ ሰራዊት ባልደረባና የመስኖና ቆላማ አካባቢዎች ሚኒስትር ዴኤታ ናቸው። ወንድማቸው በፕሬዚዳንትነት ከሚመሩት ባንክ በህገወጥ መንገድ የተገኘን ገንዘብ ለፕራይም ሚዲያ እንዴት እንደተጠቀሙበት ይሄው የብሔራዊ ባንክ ሰነድ ያስረዳል። ሲንቄ ባንክ በነ ፕራይም ሚዲያ ውስጥ ድርሻ እንዲኖረው ተደርጓል የሚለው ጥናቱ ችግሩ ግን ይህ ብቻ አይደለም ይላል። 259 ሚሊዮን ብር ካወጣባቸው የ11 ኩባንያ አክሲዮኖች ላለፉት ዓመታት ያገኘውን ትርፍ አንድም ጊዜ ሪፖርት አድርጎ አለማወቁ ነው። ታዲያ ባንኩ ያን ሁሉ ገንዘብ ኢንቨስት ያደረገባቸው እነ ፕራይም ሚዲያ ያገኙት ትርፍ ለማን ነው የሚከፈለው የሚለው የስንቄ ቅሌት ሆኗል።
ሲንቄ በገዳ ስርዓት ውስጥ ትልቅ ትርጉም አለው። የሰላም፣ የአንድነት፣ የእርቅ ስርዓት ነው። ይሄንን ይዞ የተነሳ በእናቶቻችን የተመሰለ ትልቅ ባንክ ነው።
ትልቅ ስም ሰጥተው ትንሽ ያደረጉት፣ ስሙን ስንቄ ብለው ስንቁን ነጥቀው የተከፋፈሉት የኦህዴድ ብልጽግና ባለስልጣናት የባንኩን ሀብት እንዴት እንዳደረጉት የሚያትተው ባለ 95 ገጹ ሰነድ ይቀጥላል። ይኸው ባንክ ንብረትነቱ የአብይ አህመድ እንደሆነ ለሚነገርለት የኦቪድ ኮንስትራክሽንና ሪል ስቴት ኃላፊነቱ የተወሰነ የግል ማህበር የሰጠው ብድር በብሔራዊ ባንኩ ሪፖርት ላይ ያልተገባ ድርጊት ተብሎ ተቀምጧል። ይህ በአሁኑ ሰዓት በሀገሪቱ የሚሰራቸውን ፕሮጀክቶች ያለ ጨረታ እያግበሰበሰ ያለውና 15 ቢሊዮን ዶላር የሚያወጣ ኢንቨስትመንት አለኝ የሚለው ኦቪድ ኮንስትራክሽን ከሲንቄ ባንክ በታህሳስ ወር 2016 ዓ.ም የ300 ሚሊዮን ብር ብድር እንደጸደቀለት ሰነዱ ያብራራል። ሆኖም ኦቪድ ኮንስትራክሽን ለብሩ ማስያዣነት ያቀረበው ንብረት ራሱ በዕዳ የተያዘና ለማስያዣነት በቂ ያልሆነ ነው። አንድ ተበዳሪ ከባንክ ብድር ሲጸድቅለት ያለው የማስያዣ የንብረት ዋጋ ከሚቀበለው ብድር ዋጋ በእጅጉ መብለጥ ይገባዋል። እንደዛ ካልሆነ ተበዳሪው ብድሩን ያለመመለስ እድሉና ባንኩም ማስያዣውን ሸጦ የተበላሸ ብድሩን የማስመለስ እድሉ ጠባብ ነው። ኦቪድ ኮንስትራክሽን ግን ከሲንቄ ባንክ 300 ሚሊዮን ብር ሲበደር ካለው ንብረት ውስጥ 96% የሆነው በዕዳ የተያዘና ያለው ንብረትም ካለበት ብድር አንጻር 4% ብቻ ነው ይላል ይሄው ምስጢራዊ ሰነድ። የብሔራዊ ባንክ ሰነድ በዚህ ረገድ ሲንቄ ባንክን ብዝበዛን የሚያመቻች፣ ገንዘብን ለኪሳራ የሚበትን፣ እንደማይከፍሉ ለሚታወቁ ኩባንያዎች ብድርን የሚሰጥና ንብረታቸው በዕዳ ቁልል ለተያዙ ወይንም ዞምቢ ኩባንያዎች መበልጸጊያ መንገድን የከፈተ ሲል ይሰይመዋል። በዚህም 1.4 ቢሊዮን ብር ብድርን በተለያዩ መለኪያዎች መክፈል እንደማይችሉ እያወቁ ለአራት ኩባንያዎች ማበደራቸውን ሰነዱ ያስረዳል። እነዚህም ጉጂ ሃይላንድ ቡና፣ ሀራምቤ ፒኤልሲ፣ ሁሴን አግራውና አልባር ትሬዲንግ ይጠቀሳሉ። የባንኩን ብዙ ገንዘብ ለጥቂት ግለሰቦች ብድር እንዲሰጥ የተደረገበት አካሄድም ኩባንያውን ለከፍተኛ የመውደቅ ስጋት እንዳደረሰው ይኸው ጥናት ያሳያል። 20 ግለሰቦች የባንኩን 77.2% ካፒታል የሚያክል ገንዘብ መበደራቸውን የሚገልጸው ሰነዱ እነዚህ 20 ሰዎች ድንገት ብድራቸውን መክፈል ቢያቅታቸው ባንኩ የመውደቅ ዕድሉ ሰፊ ነው ይላል። በብሔራዊ ባንክ አሰራር በአንድ ባንክ ውስጥ የተቀመጠ ገንዘብ የሕዝብ ሀብት እንደመሆኑ መጠን ለብዙዎች እንዲዳረስ ማድረግ እንጂ ለጥቂቶች ብቻ ማበደር አይመከርም፣ አይፈቀድም። ስንቄ ባንክ ግን ለ20 የቅርብ ዘመዳሞች የኦሮሚያ አርሶ አደር ሀብት የሆነውን ስንቄ ባንክን 77% ንብረት አከፋፍሎታል። እናም ይህ የፋይናንስ ዘርፉ ኮሬ ነጌኛ የሆነ ባንክ በኦሮሞ ሕዝብ ስም የሰበሰበውን ሀብት እንዲህ ባለ መልኩ የጥገኛ ነጋዴዎችና ዘራፊ ሹሞች መገልገያ አድርጎታል።
ባንካችን በሀገራችን አራቱም አቅጣጫዎች ብሎም በጎረቤት ሀገራት ቅርንጫፎችን በመክፈት ተደራሽነታችንን ይበልጥ ለማስፋት ልዩ ትኩረት ሰጥተን በመስራት ላይ እንገኛለን።
ጽድቁ ቀርቶብኝ በቅጡ በኮነነኝ የሚለውን ሀገረኛ አባባል የሚያስታውሰው ይህ የነዋይ መገርሳ ንግግር በጎረቤት ሀገር ቅርንጫፍ መክፈቱን ትታችሁ መዝረፍና ማዘረፉን በተዋችሁ የሚያስብለው የብሔራዊ ባንክ የኦዲት ሪፖርት ወንጀሎችን አጋልጧል። በስንቄ ባንክ ውስጥ ያሉ የስራ እንቅስቃሴዎችን ጤናማነት እንዲቆጣጠር የሚጠበቅበት የውስጥ ኦዲተር ዋና ኃላፊ በተመሳሳይ ጊዜም የባንኩ የስራ አስፈጻሚ ኮሚቴ አባል ነው ይላል። ይህም የጥቅም ግጭትን የፈጠረ ከመሆኑን ባሻገር ባንኩን ወደ ውድቀት አፋፍ ሲሄድ የሚያድነው እንዲያጣ አድርጎታል ይላል። በዚህ ሳቢያ ነው በጥቅም ለተሳሰሩ ኩባንያዎች ተገቢው ምዘና ሳይደረግ ብድር ሲፈቀድ፣ ብድሮች በብድር ኮሚቴ አባላት ስብሰባ ሳይደረግባቸው ሲለቀቁ፣ የብድር ኮሚቴ አባላት አንዱን ዛሬ ሌላኛው ደግሞ ሌላ ቀን የፈረሙባቸውን ሰነዶች ብድር መፍቀጃ ሲሆኑ፣ ሁለት ባርኔጣ ያለው የባንኩ ኦዲተር አንዳች ክልከላ አያሰማም። በነገራችን ላይ ባንኩ እዚህ ማጥ ውስጥ የገባው የሀገሪቱ ከፍተኛ ባለስልጣናት በቦርድ አመራርነት እያስተዳደሩት ነው። የጠቅላይ ሚኒስትሩ ታማኝ አገልጋይ እንደሆኑ የሚነገርላቸው የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ ጋቸና የቦርዱ አባልና የብድር ስጋትን የሚከታተሉ ሹም ናቸው። ይህንን ኃላፊነት ያልተወጡት ወርቁ ባንኩን ከባድ የብድር ማስመለስ ችግር ውስጥ እንዲገኝ አድርገውታል። በአቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትርነት ዘመን በየዓመቱ በፓርላማ የመንግስት ተቋማት የፋይናንስ ስርዓታቸው የተበላሸ ነው፣ ቢሊዮን ብሮችን ያለአግባብ እያባከኑ ነው በሚል ሙግታቸው የሚታወቁት የቀድሞ የፌዴራል ኦዲተር ዋና ዳይሬክተር ገመቹ ዱቢሶም የባንኩ የቦርድ አባልና የኦዲት ክትትልን የሚመሩ ናቸው። ለዚህኛው ባንክ ግን የእሳቸው ሙግት የለም። ሌላኛው የጸጥታና ደህንነት ዘርፍ ውስጥ ሲሰሩ የኖሩት የአብይ አህመድን የግድያና የእገታ ትዕዛዛት የሚያስፈጽመውን ኮሬ ነገኛን በአመራርነት የሚመሩ ሰዎች መካከል አንዱ ናቸው የሚባልላቸው ከፍ ያለው ተፈራ፣ የብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ ነመራ ቡሊ፣ ከሸገር ከተማ ሰዎችን በብሔራቸው እየመነጠሩ ሲያፈናቅሉ የሚታወቁትና ሕጋዊ ድሃ አደረግኳቸው እንጂ ሌላ ምን አደረግኳቸው በሚለው ንግግራቸው የሚታወሱት ተሾመ አዱኛ ከቦርዱ አባላት መካከል የሚጠቀሱ ናቸው። ለኢትዮ ፎረም በደረሰው የኢትዮጵያ ብሔራዊ ባንክ ሰነድ ላይ በተጠቀሰው የባለሙያዎች ምክረ ሐሳብ ላይ ሲንቄ ባንክ በተለይ በኦሮሚያ ክልል ባለስልጣናት የሚዘወር መሆኑ በመደበኛው መንገድ ለቁጥጥር የተመቸ እንዳላደረገው የሚጠቁሙ ነጥቦች አሉት። ነገሩም ለብሔራዊ ባንክ መንታ መንገድ ላይ እንዲቆም ያደረገው ይመስላል። ህዝቡ ይህንን መረጃ ቢሰማ ቆጣቢዎች በአንድ ጊዜ ገንዘባቸውን አውጥተው በማግስቱ ባንኩ የመዘጋት እድል ይኖረዋል ተብሎ እንደሚሰጋም ባለሙያዎቹ ይጠቅሳሉ። በእርግጥ ሲንቄ ባንክ መንግስት ያስቀመጠውን ቁጠባ ቢያወጣ በገበያ መወዳደር የማይችልና በቀላሉ የሚዘጋ ባንክ እንደሆነም ሰነዱ ያስቀምጣል። ባንኩ በዚህ ደረጃ መዝረክረኩ የሀገሪቱን የባንክ ዘርፍ ለሚቆጣጠረው ብሔራዊ ባንክ ግዙፍ የህልውና ስጋት፣ መንግስት የሀገሪቱን የባንክ ስርዓት ጤናማ አደርጋለሁ ብሎ ከነ IMF እና ዓለም ባንክ ጋር ለገባው ስምምነትም አደጋ መሆኑን ያሳያል። ስለዚህም የመንግስት የበላይ አካል ባንኩን መላ እንዲለው ይማጸናል። መልካሙን ሁሉ በመመኘት የሲንቄ ባንክን ቅሌት የሚመለከተውን ዝግጅታችንን በዚሁ ማጠናቀቃችን እንገልጻለን።